ነው። ይህንን በተግባር ለማየት ከአማራ ክልል ውጭ የሚኖር ማንኛውም አማራ ከመፈናቀል፣ ከመገደል፣ በስነ ልቦና ከመዋከብ፣ በአደባባይ ከመንጓጠጥ የሚያስቀረው አንዳችም ነገር አለመኖሩ ነው።
Okay፣ እሺ፣ እችን ትንሽ ላሰማችሁ ብዬ ነው። ዘሀበሻ ላይ ሙሉውን ገብታችሁ ብታዳምጡት ጥሩ መልእክት ያለው ነገር ተቀምጧልና እኔም ርዕሴን እዚሁ ዙሪያ ላይ ስለሚያጠነጥን ቅድም ነበር ሳዳምጠው የነበረውና እንዲሁ ጫፉን ላሰማችሁ ብዬ ነው። ላልሰማችሁ ሰዎች ዘሀበሻ ላይ ሄዳችሁ ብታዳምጡት መልእክቱ ይገባችኋል በደንብ ብዬ አስባለሁ። መደመጥም ያለበት ነው ብዬ አምናለሁ። ለዚህ በዚሁ አጋጣሚ መሰረት በጣም thank you ማለት ፈልጋለሁ። እውነት እኛ አማራ ነን፣ የአማራ ህዝብ መብትም ይከበር የምንል ሰዎች የአማራው ህዝብ ጉዳት አሁንም የገባን መስሎ አልታየኝም። የሆነ ያለው ነገር መቼ ነው አማራው እንደ አማራ ሆኖ መታገል የሚችለው? ህወሓት በዚህ በኩል፣ ኦነጋውያን በሌላ በኩል የቤት ስራቸውን በአግባቡ እየሰሩና ዛሬም ይሄ የፖለቲካው ጨዋታ በአማራው ክልል ላይ እንዲሆንና እቺ በዳቦ ቁራሽ የምታክል ክልል ላይ እነሱ የሚፈልጉትን ነገር እየተጫወቱ ስልጣኑን ህወሓቶች እንኳን ባይዙት ኦነጋውያን፣ ኦነጋውያን ካልያዙት ደግሞ ህወሓቶች እየተቀባበሉ አማራን መግደላቸውን አያቆሙም፣ ማሳደዳቸውን አያቆሙም። አማራን majority የሆነውን ማህበረሰብ minority የማድረግ እና የማጥፋት ስራቸውን ተያይዘው ቀጥለዋል። አሁንም የአማራ ልጆች በየትኛውም ክልል ላይ እኔ አማራ ነኝ ብሎ መንቀሳቀስ አይችልም። በየዩኒቨርሲቲው የሚደርስበትን ግፍና በደል እያወቅን እየሰማን ዛሬም ለነሱ game እና ለነሱ ጨዋታ እጃችንን አጣጥፈን ቁጭ ብለናል ወይ ደግሞ እጃችንን ሰጥተናል ብዬ ነው የማስበው። ምክንያቱም መሬት ላይ የአማራው ሀገር የት እንደሆነ ራሱ ግራ እስኪገባ ነው እየሆነ ያለው። አማራ የሚባለው ማህበረሰብ አገሩ ኢትዮጵያ ነች፣ ከዛ ውጭ ሀገር የለውም የሚል መልእክት ነው ሁላችንም ያለን የምናስበው። ግን ያ ነገር ግን መሬት ላይ አለ ወይ ተብሎ ሲታሰብ ምንም ነገር የለም። የሰው ጭንቅላት ውስጥ ያለው፣ አማራ ውስጥ ያለው እኔ ሀገሬ ክልሌ ምናምን የሚባል ነገር ይቺ ቁራሽ ነገሮች አመለካከትና አስተሳሰብ የለም የአማራ ህዝብ ውስጥ። ግን የሌላው ማህበረሰብ አማራን በዛ መልኩ ተቀብሎታል ወይ ብለን ብናስብ እንኳን ከክልሉ ውጭ ያለው ይቅርና ክልል ውስጥም ሰላም እንዳያገኝ እየሆነ ያለበት ሁኔታ ነው ያለው። ስለዚህ የአማራው ሀገር የት እንደሆነ ራሱ ግራ እስኪያጋባና ያለው ሁኔታም የሚያም ነገር ነው እየሆነ ያለው። መቼ ነው ይሄ ነገር ገብቶት አማራው ወደ አንድ መጥቶ የተሻለ ነገር መሰራት የሚጀምረው? ሁሌ እያለቀሰ፣ ሁሌ እየተገደለ፣ ሁሌ የሆነ ነገር እየሆነ መቼ ነው በቃኝ ብሎ አንድ ነገር ላይ መድረስ የሚችለው? ዛሬም መሳደድ፣ ዛሬም መገደል፣ ዛሬም ማልቀስ፣ ክልሌ ብሎ በሚያስበው ክልል ውስጥ ሰላም እስኪነሱት ድረስ ሰላም እንዲነሱት እጁን ከፍቶ እንዲሰጣቸው እየተደረገ ነው ያለው። በድኑ ብአዴን እነሱ እንዲፈልጉ ሌሎችን እንዲንቀሳቀሱ ያደርጋል። ለአማራ የሚያስቡትን ሰዎች ደግሞ እንደ የአብን አመራሮች እንደነ ክርስቲያን አይነቱን ደግሞ እስር ቤት አስገብቶ ያው ያሰቃያቸዋል። ሌሎችንም የአማራ ልጆች ስለ አማራው ድምጽ መሆን የሚችሉ፣ የአማራውን ህዝብ ሊያነቁ የሚችሉ፣ መስራት ጉልበቱ ያላቸው፣ በየክልሉ ያለውን አማራ ማነሳሳት የሚችሉ፣ እዛው ክልል ውስጥም የተለያዩ አካባቢዎች ላይ ሄደው ስራ መስራት የሚችሉና ህዝብን አንድ ሊያደርግና ሊያንቀሳቅሱ የሚችሉ ሰዎችን ሰብስበው እስር ቤት አስገብተዋቸዋል። ስለዚህ ይሄ ህዝብ ለእኔ ድምጽ ይሆኑኛል የሚላቸውን ሰው ለማስፈታት እንቅስቃሴ እንዲያደርግ፣ አንድ ነገር እንዳያደርግ ማን ይቀስቅሰው፣ ማን ያነሳሳው? እንቀሰቅሳለን፣ እናስተባብራለን፣ ይሄንን ነገር ለተቻለን መልኩ ይሄን ነገር እናደርሳለን የሚሉ ሰዎች ራሱ የሆነ ጎጥ ይዘው ከሌላው ጋር ሲጓተቱ እንጂ ለዛ ለሚፈለገው ህዝብ መልእክት ሲያስተላልፉ፣ ያን ህዝብ ለማነሳሳት ሲሞክሩ ምንም የምናየው ነገር የለም። ይሄ ነገር እስካልሆነ ድረስ እንዴት ነው አማራው ሀገሩ እዚህ ጋር ነው ተብሎ አንድ ሆኖ ተሰባስቦ ማድረግ የሚቻለው? ጠላቶቻችን እኮ ኦነጋውያን እኮ ከጫፍ እስከ ጫፍ በአንድ የስልክ ፌስቡክ ጽሁፍ ከአንድ ከጫፍ እስከ ጫፍ የሚነሱት የተሰራ ስራ ስላለ ነው። እኛ 24 hours በተመቸን ቁጥር እየወጣን እዚህ ጋር ከምናወራ ቢያንስ ቢያንስ ታች ላለው ማህበረሰብ ስልክ የሚያገኝበትን፣ እንዴት መንቀሳቀስ የሚችልበትን፣ ኔትወርኮችን እንዴት መዘርጋት እንዳለበት እነዛን ነገሮች ተሰባስቦ መስራት ሲቻል ያንን ነገር እኮ እነሱ ሰርተው ጨርሰው ነው ከየአረብ ሀገራቱ የሚሰጣቸውን ገንዘብ እየሰበሰቡ ታች ላለው ወጣት ቢያንስ ለ10 ሰዎች የተወሰነ ስልክ እየሰጡ ለሆነ group እያደረጉ ያ group አንድ መልእክት ለአንድ ሰው ከደረሰ ያኛው በሌላ አይነት መልእክት እየተቀባበሉ የሚፈልጉትን ነገር ማድረግ የሚችሉበትን ነገር ዘርግተዋል። እንኳን ያንን ልናደርግ ይቅርና ያንን መሬት ላይ ያለውን ህብረተሰብ በክልሉ፣ በጎጡ፣ በእምነቱ እንዲከፋፈል የምንሰራው ስራ ነው የሚበዛው። ያንን ህዝብ ልንጠቅመው በእንደዚህ አይነት መልኩ ከምንደራጅ ከምንሰባሰብ ይልቅ የምንሰባሰበው በጎንደሬነት፣ በጎጃሜነት፣ በምናምን እያለን የ Messenger group ከፍተን እንሰባሰባለን እንጂ በአማራነት ብለን group ከፍተን ስለ አማራነት አንወያይም፣ ስለ አማራነት አንሰራም ተያይዘን። መቼ ነው በእንደዚህ አይነት አመለካከት ልንሄድ የምንችለው? ህዝቡ በእንደዚህ ስቃይ ውስጥ ገብቶ አሁን ያለበት ሁኔታ አንዳንዴ ሰዎች በቃ ከመሰላቸታቸውና ያለው ነገር ከምንትን ከማለታቸው አይ ማረፍ አለብኝ መተው አለብኝ እስኪሉ ድረስና እስኪሸሹ የህዝብ ስቃይና የህዝብ ህመም እየከፋ በመጣ ቁጥር በመጣበት ሰዓት ላይ ሰዎች ከሚያደርጉት እንቅስቃሴ ወደኋላ እንዲሉ የሚያደርግ ነገር ነው እየሆነ ያለው። መሬት ላይ ያለው ህዝብ ችግር ውስጥ የባሰ ማጥ ውስጥ እየገባ ትንሽ ይችን ሀሳብ እንኳን መስጠት የሚችሉ ለዚህን ነገር ማገዝ የሚችሉ ሰዎች እንዳይሰሩ እንቅፋቶች ያሉበት ቦታ እንቅፋቶቹ በዝተው እንቅፋቶቹ ማለፍ ያቃታቸው ሰዎች በቃኝ እያሉ እየወጡ ወደ ዳር እየቆሙ ቆመው የሚያዩበት ሁኔታን እየተፈጠረ ያለው። ያ ነገር እንዳይሆን ሌላውም እንዳይሸሽ እንደውም የማይወጣው የማይናገረው ሰው እንዲወጣ ማድረግ ስንችልና መሰባሰብ እኛም በጠነከረን ቁጥር የተሻለ ነገር ማምጣት እንደምንችል ከማሳየት ይልቅ ተስፋ እንድንቆርጥ የሚያደርጉ ነገሮችን ነው እየወጡ የሚታዩት ነገሮች። መቼ ነው ከእንደዚህ አይነት ሁኔታ የምንወጣው? መቼ ነው ለዛም ለሚጠቅመው ሊጠቅመን እና ይሄ ህዝብ ነፃ ወጥቶ ያቺ ሀገር ሰላም የምትሆንበትን ነገር ማድረግ የሚቻለው አማራው እንደ አማራነቱ መከበር የሚችልበት ነገር ሲዘረጋ ነው። አማራው የራሱ ክልሌ ወይም ደግሞ አገሬ ብሎ የሚቆራርሳት የሚከፋፍላት ሀገር የለችም። አገሬ ኢትዮጵያ ነች ብሎ ነው የሚያስበው። ግን እንደ አገሩ ኢትዮጵያ ነች ብለን ግን እውነቱን መሬት ላይ ስናየው ግን መሬት ላይ ያለው ነገር ሌላ ነገር ነው። እንኳን ክልል ውስጥ ከክልል ውጭ አይደለም ያለው፣ ክልል ውስጥም ሰላሙን እየነሱት ነው። ህወሓቶች በሌላ በኩል፣ ኦነጋውያን በሌላ በኩል፣ ኦነጋውያን በሌላ በዚህ ውስጥ ባሉት እነዚህ አገው ነኝ ቅማንት ነኝ ምናምን ነኝ በሚለው አካሄድ አልሳካ ሲላቸው ኦነጋውያን አሁን በእምነት በእስልምና አመጣጥ መጥተው የወሎን ህዝብ ለመከፋፈልና እዛ ውስጥ ያለውን ሙስሊሙን በመያዝ ውጤት ለማምጣት በከፍተኛ ደረጃ እየሰሩ ነው። ሚዲያቸው የሚሰራው ስራ ስለ ክልል ውስጥ ስላለው ችግር ሳይሆን ክልል ውስጥ ስላለው ነገር ለህዝቡን የሚጠቅም ነገር ሳይሆን እየሰራ ያለው አማራ ክልል ስላለው ለመከፋፈልና ለመበታተን ህዝቡን አንድ እንዳይሆን ለማድረግ ነው እየሰቁ ቀን ከሌት ሚዲያው ምን እንደሚሰራ የምናየው ነገር ነው። ይሄንን አይተን ይሄንን ተረድተን ምንድነው እኛ ማድረግ ያለብን፣ በምን መልኩ ነው ወደዚህ ይሄን ነገር መቀየር የምንችለው የሚባለው ነገር የለም። መቼ ነው የዛ ታች ያለው ማህበረሰብ ችግር የሚገባን? ምን ሲደርስ አሁን ከሚደርስበት ችግር የባሰ ምን አይነት ነገር ሲደርስበት ነው ወደ አንድ የሚያመጣን? ትናንትና ሽመልስ እኮ ሰደበን ብለን እኮ በአንድ ድምጽ በአንድ ስንተነፍስ ነበር እኮ። ግዴታ እንደዛ አይነት ሁኔታዎች ሲፈጠሩ ነው ወደ አንድ ሊያመጣ የሚችለው። የሰው ሞት አያሳስበንም? አያሳዝነንም? ተማሪዎች እንደዚህ ሲሰቃዩ ስናይ አያመንም? ወደ አንድ ሊያመጣን አይችልም? እስቲ የትኛው ተማሪ ነው አሁን እየተገፈተረ ከፎቅ የሚወረወረው ትምህርቱን እንዳይማር የሚደረገው? የትኛው አንተ አገው ወይ አንተ ቅማንት ነህ፣ አንተ እንዲህ ነህ፣ አንተ ሰላም መኖር ትችላለህ፣ እንደፈለክ መንቀሳቀስ ትችላለህ ተብሎ እድሉ የተሰጠው? ወይስ አንተ ሙስሊም ስለሆንክ መብት ይከበርልሃል ተብሎ በኦሮሚያ ክልል ውስጥ እንደ ልቡ እየተንቀሳቀሰ ያለው? ወይ አንተ ክርስቲያን ነህ ተብሎ ኦሮሚያ ክልል በሚባለው ውስጥ እንደ ልቡ እየተንቀሳቀሰ ያለው?
አማራ ነህ እየተባለ እያንዳንዱ እየተጨፈጨፈና እየተገደለ በአሳዛኝ ሁኔታ ነገሮች እየሆኑ እያየን ዛሬም እኛ የምናራግበው ነገር ግን ከዛ ውጭ የሆነ ነገር ነው። ዛሬ እኮ አማራውን አንድ ሁን፣ አንድ መሆን አለብህ የሚለውን ነገር የምናወራበት ጊዜ አልነበረም። ያ ጊዜማን አልፏል ብዬ ነበር እኔ የማስበው። ዛሬ ሌላ ስራ ነበር መሰራት የነበረበት። ግን አሁን ወደ ኋላ የሚመልሱ ለአማራው ራሱ እንቅፋት የሚሆኑ አማራዎች አሉ። እነዛን ነቅሰን እስካላወጣን ድረስ ቀን ከሌሊት የሰኔ 15ቱን ጉዳይ እያነሱ አማራውን የመከፋፈል ስራ የሚሰሩ ሰዎች ቀን ከሌት አማራውን አንድ ለማድረግ ከመስራት ይልቅ ሰኔ 15 ሰኔ 15 ሰኔ 15 ብዙ የሞቱ ሰዎች እኮ አሉ። እነሱ ግን የሆነ ግለሰብን አውጥተው ያንን ግለሰብ ብቻ ነው ወደ ላይ እንትን ማድረግ የሚፈልጉት፣ ወይም ደግሞ የሆኑ አካላቶችን አውጥተው በቃ እነዛ ብቻ ናቸው፣ አንዱን ገዳይ አንዱን ተገዳይ እርስ በርሳቸው እንደተጋደሉ አድርገው ወይም ደግሞ እዛ ጋር ለተደረገው ነገር መልስ እንፈልጋለን እያሉ ስርዓቱን አንደግፍም ይላሉ። በአንድ በኩል ብአዴን የሚባል በድን ድርጅትን የአማራን ህዝብ አይወክልም ይላሉ። በሌላ በኩል ደግሞ ለዚህ ለደረሰው ጥፋት ምላሽ መሰጠት አለበት ይላሉ። የውጭ አካል እኮ አይደለም እኮ እዛ ጋር መጥቶ እኮ እንዲወስንልን እየጠየቁ ያሉት። የሚጠይቁት ያን የሚጠሉትን ኃይል ነው። መልሰው የሆነ ግለሰብ ያወጡና አይ ይሄ ሰው እኮ ለአማራ ህዝብ የሚጠቅምና ጥሩ ሀሳብ ያለው ሰው ነው፣ መስራት የሚችል ነው። መስራት የሚችል ከሆነ እኮ በራሱ ስራው ነው መታየት ያለበት እንጂ በህዝብ በሚያደርገው እንቅስቃሴ ህዝብ የሚያደርገውን ነገር ማገዝ በሚችለው መልኩ ማገዝ ነው ያለበት እንጂ ህዝብ የሚያደርገውን ትግል ማቆምም የለበትም። ከህዝቡ ጋር ተቀናጅቶ ነገ በሚመጣው ለውጥ የዛን ጊዜ የትግሉ አካል ነው የሚለው ራሱ ህዝቡ ነው እንጂ አንተ አውጥተህ ይሄ ሰው ላንተ እየሰራ ነው እያልክ ስላወራህለት አይደለም፣ በተግባር ሰርቶ ስለተገኘ እንጂ። እንዲህ ያልን እርስ በርስ እኔ የምፈልገውን አንድ ሰው ካወጣው ሌላውም አንድ ሰው የሆነ ሰው ካወጣ እንዲህ ያለ እንደ ቅርጫ ከተከፋፈልናቸው ታዲያ ማን ነው የአማራ ህዝብ ጠላት? ሁሉም የራሱ ወገን የሆነውን የራሱ ሰው የሆነውን ሰው እየፈለገ ያወጣል። ኦ አንተ ይሄ እኮ የምትጠሉት እኮ ጎንደሬ ስለሆነ ነው፣ አንዱ ደግሞ ይሄ የምትጠሉት ጎጃሜ ስለሆነ ነው፣ ወለዬ ስለሆነ ነው። እንዲህ እየተባባለ እርስ በርሱ እንዲናከስ የሚያደርገው ራሱ አማራው ነው። አንተ ጀግና ነው ብለው የምታስበው ሰው በራሱ ጊዜ ሰርቶ ለህዝብ ጀግንነቱን ያሳይ። ብአዴን እንደ ብአዴን ግን ብአዴን የሚባል የሆነ ግለሰብ ብቻ ይሁን አይደለም፣ እንዳለ መዋቅሩ ብአዴን የሚባለው መዋቅር መፍረስ መቻል አለበት። ለአማራ ህዝብ አይጠቅምም። ለአማራ ህዝብ ቢጠቅም ኖሮ እነ ክርስቲያን እስር ቤት አስገብቶ አያሰቃይም ነበረ። ወንጀለኛን ሊያዝ ብሎ ወንጀለኛውን ከመከታተል ይልቅ ሲጀምር ወንጀለኛን ሊይዝ የሚችልበት አንድ ሞራልም ብቃትም የላቸውም። ምክንያቱም ወንጀለኛውን የላኩትም እነሱ ናቸው። ወንጀለኛውንም ሊይዙልን የሚችሉበትን መንገድ ምንም ነገር የለም። ከአብይ ጋር ተመሳጥረው ሁኔታውንና ነገሮችን ያመቻቹት ራሳቸው ናቸው። ስለዚህ እንዴት ብለው ነው ወንጀለኛ እነሱ ሊይዙልን የሚችሉት? መጠየቅ ያለበትን አካል መጠየቅ አንችልም። የምንጠይቀው ማን እንደሆነም ራሱ የምናውቀው አይመስለኝም። ጠላቴ ነው ብዬ ማስበውን አካል መልሼ ደግሞ መፍትሄ እንዲያመጣልኝ ከጠላቴ አልጠብቅም። የምንጠይቀው ሌላ ነገር ነው። የምንጠይቀውን አካል ማን እንደሆነም በአንድ በኩል እናውቃለን እንላለን፣ ግን አለማወቃችንን የሚያሳየው ደግሞ መልሰን ደግሞ ፍትህ ከዛ አካል እንጠብቃለን። የአማራ ህዝብ በአብይ ላይ ተስፋ ማድረጉን ማቆም መቻል አለበት። ያንን ነገር ነው መሰራት ያለበት። ለውጥ አልመጣም። በፈለገው መጠን ወጥቶ support አድርጎታል፣ ደግፎታል። የደገፈውን ያህል ግን የአማራ ህዝብን protect እያደረገ እየደገፈው አይደለም። የአማራ ህዝብን እንዳይሞት እንዳይገደል ምንም አይነት ከለላ ሲያደርግለት እያየን አይደለም። ስለዚህ ለዚህ አመራር ነኝ ብሎ ለተቀመጠ አካል ጥሩ ነኝ ጥሩ ሆኖ መገኘት አስፈላጊ አይደለም ብዬ ነው የማስበው። የትናንትና ያጠፋውን ጥፋት እንደ ድርጅትም እንደ ግለሰብም የሰራውን ስራ ይቅር ብሎ ተቀብሎ ይምራኝ ብሎ የሰጠውን ስልጣን ዛሬ ምን እያደረገበት እንደሆነ፣ ምን እየሰራ እንደሆነ በአደባባይ የምናየው ነገር ነው። ዶክተር አብይ ተመረጠና ከዛ በኋላ ፓርላማ ውስጥ ባረጋቸው ንግግሮችና በአንዳንድ ነገሮች የአማራ ህዝብ ከጫፍ እስከ ጫፍ ወጥቶ ደግፎታል። አብዛኛውን ሰው ደግፎት ድጋፉን አሳይቶታል። የዛን ያህል በደገፈው መጠን ደግሞ የኦሮሚያ በኩል ያሉ ሰዎች ደግሞ ሙሉ በሙሉ በሚቻል ደረጃ ተቃውመውት ነበረ። እነሱም በሚያስቡት ደረጃ ሙሉ ኦሮሞ ነው ብሎ ስለማያምኑ እነሱ በሚያስቡት ደረጃ ያ ኢትዮጵያዊነት ለነሱ ይመራቸዋል። የዛን ሰዓት የተናገረው ነገር ያወራው ነገር ለነሱ የሚዋጥላቸው ነገር ስላልሆነ፣ ሌላው ኢትዮጵያዊ ነኝ ብሎ የሚያስብ ሰው ግን ይሄን ነገር ሐሳብ ገዝቶት ከጎኑ መሆኑን አሳይቷል። አብይን መደገፍ የጀመሩት መቼ ነው? እነዚህ ሰዎች አብይን መደገፍ የጀመሩት የአዲስ አበባን ወጣት ሲያስርላቸው፣ ታከለ ኡማን አምጥቶ ወደፊት ለፊት ሲሾምላቸው፣ አንዳንድ ስልጣን ቦታዎችን እያነሳ ኦሮሞ ማድረግ ሲጀምር፣ በሂደቶች ውስጥ በሚሰራቸው ስራዎች ነው አብይን መደገፍ የጀመሩት። ምክንያቱም እነሱ ስራውን አይተው ነው የደገፉት። አዎ ለካ የሚሰራው ስራ የእኛ የምንፈልገውን ነገር ነው፣ የሚያወራውን ሳይሆን የሚያደርገው ውስጡ ያለውና እኛ የምንፈልገውን ነገር ነው የሚያደርግልን ብለው ነው ከጎኑ የቆሙት። እኛም ሁል ጊዜ የኢትዮጵያ ሰንደቅ ዓላማ ስናይ፣ ሁል ጊዜ ኢትዮጵያ በተባለች ቁጥር እየበረገግን የምንነሳና የምንደግፍ ከሆነ ህልውናችን ወይም ደግሞ የኛ የህዝባችን ህልውና ሊጠበቅ አይችልም። ስራው ነው፣ በስራው ነው ማንም ሰው መመዘን ያለበት፣ በሚያወራው ነገር አይደለም። በሚያወራው ነገርማ ቢሆን ኖሮ ዛሬ እኛ የምናስበው ነገር ሌላ ነገር በሆነ ነበር። የአማራው ህዝብ እንዲህ ባላለቀ ነበር። የሚያወራው ነገር ነው። እሱ እያወራ ወደሚፈልገው ነገር ነው እየወሰደ ነው ያለው። እሱ ወደሚፈልገው ነገር ነው እያደረገ ያለው። ዛሬ ከጫፍ እስከ ጫፍ ህዝብ እየተፈናቀለ ያለው እነሱ የሚፈልጉትና ወደ ምርጫ እንዴት መሄድ አለብን የሚሉትን ነገር ለማሳካት ነው። እንደውም ኤርሚያስ ኢሳት ላይ እያለ አንድ የተናገረው ነገር ነበረ። እዚህ ጋር እስቲ ማሰማት ከቻልኩኝ። ኢሳት ላይ ያለ የተናገረው ነገር ነበረ ኤርሚያስ። ይቅርታ አንድ ጊዜ።
ሁለተኛ ፖለቲካዊ ነው ከተባለ ውሳኔው ፖለቲካዊ መሆን አለበት። ማሰብ ሰው ያለው ትንሽ ፍርጥርጥ አድርጎ መነጋገር የሚሻል ይመስለኛል። በዘመኑ ቋንቋ ያልከውን ማለት ነው። እየተወራ በውስጥ ለውስጥ እየተወራ ስለሆነ በደንብ መነጋገር ያስፈልጋል። አንዱ ተጠያቂው ማን ነው ስንል ጥፋቱ ምንድን ነው ይመጣል። ጥፋቱ ፖለቲካዊ እርምጃ ነው የተወሰደ። ፖለቲካዊ እርምጃ ከተወሰደ ደግሞ የታችኛው መዋቅር እና የመካከለኛው መዋቅር ተጠልፎ ወድቋል። ትልቁ political implication ውስጡ ስለሆነ ማለት ነው። በሆነ ኃይል በአክራሪው ኃይል ተጠልፎ ወድቋል ማለት ነው። ተጠልፎ ከወደቀ ደግሞ ይሄ ጉዳይ ከ master plan፣ ይሄ ጉዳይ ከመፈናቀል በላይ ነው ማሰብ ያለብን። Farther ሄደን ስለ ህዝብ ብዛት ቆጠራ ማሰብ አለብን። ሰሞኑን ስለሚደረግ farther ሄደን ስለ ምርጫ ማሰብ አለብን። ስለዚህ ሁለቱ ነገሮች ናቸው ፊት ለፊት ስለመጡ ቅድም ያላቸው ኃይሎች በሚዲያቸው ወጥቶ ተገቢ ነው ያሉበት ምክንያት የህዝብ ብዛትና ምርጫው ላይ የሚመጣ ነገር ስላለ፣ ስለዚህ ለማፍረጥረጥ የተፈናቀሉት ወይም ሊፈናቀሉ የታሰቡት 60,000 ሰዎች የየትኛው ብሔረሰብ ተወላጆች ናቸው የሚለውን በደንብ ማስመር ያስፈልጋል። እኛ የሰማነው ያ ስለሆነ ተወልደ በግልጽ ልናገር ብዬ ነው። በጣም ማልወደው ነገር ነው፣ ግን እየሰማን ያለነው ከኦሮሞ ብሔረሰብ ውጭ ያሉ ጥቂት ኦሮሞች አሉ። ከነሱ ውጭ ያለ ሰው ነው እየተፈናቀለ ያለው። ስልጤ፣ አማራ ምናምን የሚባለው ነው እየተፈናቀለ ያለው። ይሄን ነው እየሰማን ያለ ነው። ስለዚህ ይሄ ደግሞ ከማፈናቀል በስተጀርባ ሌላ ትርጉም ያለው ነገር ነው። ይሄንን ጠቅላይ ሚኒስትሩም ወጥተው መናገር አለባቸው። ፕሬዚዳንት ለማም ወጥተው መናገር አለባቸው። ምክንያቱም አዲስ አበባ ላይ ያጋጠመን አደጋ በዙሪያውም ያጋጥመናል የሚል ስጋት ከመጣ ይሄ አክራሪው ኃይል ጠልፎ የወደቀው ኃይል ሰዎችን የሚያፈናቅለው በዚህ መልኩ ነው። የመስከረሙን ማስታወስ ይቻላል። መስከረም ላይ የተፈጸመውን የዚህ የመስከረም 5 መሰለኝ ቦታውን ጠፋኝ። እዛ የተፈጸመውን የተፈጸመባቸው ሰዎች እነማን እንደሆኑ ስለምናውቅ የቡራዮ ማለት ነው። ይቅርታ የቡራዮ፣ ይሄ ቡራዮ ተመሳሳይ ነው ሊሆን እየታሰበ ያለው። ስለዚህ
Okay፣ በዚህ ላይ እኔ ማለት የምፈልገው ምንድነው፣ ትናንትናም ይሄ እነዚህ ነገሮች ሲሰሩት ሲታይ ከበስተጀርባቸው እና አብይ የሉም ግን ሌሎች አካላቶች ናቸው የሚል አመለካከት ነበር። በሂደት በሂደት ግን ነገሮቹ happen ካደረጉ በኋላ እና አብይ እንደውም ለልማት የሚፈለግ ቦታ ነው፣ አዲስ አበባን እናልማ፣ ንጹህ እናድርግ፣ ጽዱ እናድርግ፣ ዛፍ እንትከል በምናምን በማለት ህዝብን ሲያፈናቅሉ ነበር። ዛሬ ታከለ ኡማ ምን እየሰራ ነው? በየቦታው ላይ ሰዎችን የኦሮሞ ልጆችን ቦታ እየመራ ስራዎችን እየሰሩ ነው። Majority አዲስ አበባ ህዝብ majority ው አማራ ነው የሚለውን አስተሳሰብ ያውቀዋል። ያለውም ነገር መሬት ላይ ያለውም ነገር እውነታውም እሱ ስለሆነ ያንን ነገር ለማጥፋትና majority ውን የበለጠ ኦሮሞ ለማድረግ ስራዎችን እየሰሩ ነው። ያፈናቅሉታል። ያ የተፈናቀለው ህዝብ መድረሻ ሲያጣ ወደ አማራ ክልል የተወሰነው ይሄዳል፣ የተወሰነው ደግሞ ወደ ሌላ ቦታ ይሄዳል። እዛ ጋር ያለውን ህዝብ ካለበት ቦታ በማሸሽ እነሱ ወደሚፈልጉት demography ለመቀየር እሰራለሁ ያለው ለማ በተግባር ነገሮችን በሌላ በኩል እንዲሰራላቸው እያደረጉ ነው። ይህንን እያደረጉ በአደባባይ እየታየ ዛሬም የአማራ ህዝብ በአብይ ተስፋ የሚያደርግበትን ነገር ሊያውቅ የሚችልበትን ነገሮችን ነው ማመቻቸት ያለብን። እስር ላይ ሊሰሩ የሚችሉ ሰዎችን እስር ቤት አስቀምጠን እኛ ዛሬም ቁጭ ብለናል። ያንን ነገር እስር ቤት ያሉ ሰዎች እንዲፈቱና መልስ እንዲያገኝ ለዛ ነገር ደግሞ መስራት የሚችሉ ሰዎች አቅም ያላቸውን ሰዎች እስር ቤት እንዳስቀመጣቸው ሁላችንም መረጃው አለን። ያ ነገር እዛ ነገር ላይ ነው መተባበር ያለብን። እስር ቤት ያሉ ሰዎች መውጣት መቻል አለባቸው። ህዝብን ሊያነቁ ህዝብን ሊያስተባብሩ የሚችሉ የአማራ ህዝብን ከዳር እስከ ዳር ሊያንቀሳቅሱ የሚችሉ ነገ ምርጫ ይካሄድ ቢባል እንዴት ነው ማን አብኖች ተንቀሳቅሰው ለዛ ነገር ውጤታማ የሚሆኑት? ውጤታማ ሊያደርጉት አብን ወደፊት ሊያራምዱ የሚችሉ ሰዎች እስር ቤት ተቀምጠው በእነማን ነው አብን ሊወዳደር የሚችለው? የአማራ ህዝብ ልጆች የሉትም ማለት አይደለም። በዚህ ይህን አነጋገር ስንናገር ደግሞ እነሱ ብቻ ናቸው ወይ የሚል ነገር አይደለም። ግን አሁን በአሁን ሰዓት ላይ እንቅስቃሴ እያደረጉ ጥሩ ውጤት ሊያመጡ የሚችሉ ሰዎችን እየተፈለጉ እየተመረጡ እስር ቤት እየገቡ ነገም የተወሰነ ሰው ቢወጣ ደግሞ እነዛንም ለቅሞ ከማስገባት ወደኋላ አይልም። ስለዚህ የአማራ ህዝብ አንድ መሆን አለበት፣ መሰባሰብ መቻል አለበት። ያ እንዲሰባሰብ ደግሞ እኛ ራሳችን መጀመሪያ ተሰባሰብ ከማለታችን በፊት እኛ ራሳችን መንቃት መቻል አለብን። እኛንን የደከምነው፣ እኛንን የሞትነው፣ የኛ አስተሳሰብ ነው የማይረባ አስተሳሰብ የሆነው። እዚህ ፌስቡክ ላይ እኔ የሚሰማኝን መጥቼ ተናግሬ እወጣለሁ። ሌላው ደግሞ ሰዓቱ ሲመቸው እኔ የተናገርኩትን ሀሳብ ሊያጠፋ የሚችል ሀሳብ ደግሞ መጥቶ ይናገራል። አንደኛው ደግሞ የእሱን ሀሳብ ይሰማና የእሱን ሀሳብ ሊያጠፋ የሚችል ነገር ደግሞ ሌላኛው ደግሞ ይቀጥላል። እንዲህ እያልን እየተቀባበልን እንደምንኖርበት ሰዓት ልዩነት የተለያየ ሰዓት እንደ ሰዓቱ ልዩነት የተለያየ ሀሳብ ይዘን ደግሞ የተለያየ ሀሳብ ይዘን መጥተን ህዝብን እንከፋፈላለን።
ህዝብን ቁጭ ብለን ከምንከፋፍል ይልቅ አንደኛው ያመጣውን ሀሳብ ላይ እሱ ላይ ሊጨመር የሚችሉ ነገሮች፣ ችግሮች ካሉ ችግሮቹ ላይ ለመነጋገር እንደዚህ ቢሆን ነው የሚሻለው፣ ከዚህኛው ይሄኛው የተሻለ ነው በሚል ሀሳብ በመጨመር ነው እንጂ ሀሳብን የዛን ሀሳብ ለማጥፋት መታገል፣ ሙሉ ለሙሉ የኔ ሀሳብ ብቻ ነው የተሻለ የሚባል ነገር ማንም ልክ ሆኖ አያውቅም። በምድር ላይ የሰው ልጅ ልክ ሆኖ አያውቅም። ማንም ከእግዚአብሔር በስተቀረ ፍጹም ሰው የለም። በምንናገራቸው ነገሮች ስህተቶች ይኖራሉ። ስህተቶቻችን ግን በሌሎቻችን እየተደጋገፍን እስካልሄደን ድረስ መሬት ላይ ላለው ህዝብ አስብለታለሁ ማለት ማላገጥ ነው። መጀመሪያ እኛ የምንናገረው እርስ በራሳችን ካልተስማማን፣ አንተ የወንድምህን ጠላት እየሆንክ ስለ ጎረቤት ሰዎች አስብላቸዋለሁ ማለት ይሄ የማይመስል ነገር ነው። ወንድምህን ሳትወድ እናቱ አባትህን ሳታከብር እግዚአብሔርን አመልካለሁ ማለት ይሄ ውሸት ነው። እኔ ትናንት ነው ከትናንት ወዲያ ምግብ እየበላሁ live ቪዲዮ ሰርቼ ነበረ፣ የፈረንጆች አዲስ ዓመት ጊዜ ማለት ነው። እንዴት አትጾምም አንተ ክርስቲያን አይደለህ ወይ ምናምን ብሎ እኔ ላይ ሲወርዱ አይቻቸዋለሁ። እና እውነት ስለተጾመ ወይ እንዲህ ስለሆነ ነው ወይስ ይጾሙና ልክ ቀኑ ሲያልቅ የጾሙ ቀኑ ሲያልቅ ሄደ ደግሞ አጉል የሆነ ቦታ ላይ ጊዜህን የምታሳልፍ ሰው አለ። ያን ያህል ጊዜ ጾመ ልክ የጾሙ መጨረሻ ቀን ደግሞ የምታሳልፍበትና የምትውልበት ቦታ ደግሞ ያን ያህል የጾምከውን ነገር በአንድ ቀን የምታጠፋበት ቦታ ላይ እየዋልክ እኔ እንዴት እንደዚህ ታደርጋለህ? እንዴት ተሸፋፍኜ ተደብቄ ሌላ ነገር አላደርግም። እዚህ ጋር መጥቼ እኔ ንጹህ ነኝ እንዲህ ነኝ እንዲህ ነኝ ብዬ ዞር ስል ደግሞ ሌላ አይነት ነገር፣ በእንደዛ አይነት ሁኔታ አላምንም። በቃ እኔ ያመንኩበትን የሆንኩትን ነገር ነው ፊት ለፊት የማደርገው እንጂ ለሰው ለእይታ እንደዚህ ነኝ እያልኩ እዚህ ጋር ጾማለሁ ተከናንቤ እንዲህ ሆኜ ዞር ብዬ ደግሞ ምበላም እንደዛ አይነት ነገር እኔ ጥሩ ልክ ነው ብዬ አላምንም። እና እውነታውን ፊት ለፊት ተነጋግረን መሆን ወዳለበት ሁኔታ መኬድ አለበት። ለአማራ ህዝብ ጠላት እየሆንን ያለ ነው እኛው ራሳችን ለአማራ ህዝብ እናስባለን የምንል ሰዎች ነን። የማይጠቅም ሀሳብ የማያስፈልግ ሀሳብ ይዘን እየመጣን ህዝቡ ላይ ሊጠቅምና ሊያግዘው የሚችል ሀሳብ ይመስል እዚህ ጋር አፋችንን ከፍተን እንሄዳለን። ዞር ሲል ደግሞ መሬት ላይ ይወርድና ደግሞ ያ ነገር እየተቀባበለ ያልሆነ ነገር ነው እየሰራ ያለው። ሊያግዝ እንኳን ሊያግዝ ይቅርና ለሌላውም ሊሰማው የማይፈልገው አይነት ነገሮችን ነው ወይም ደግሞ የሚጻፉትን ነገሮች ሌሎች ሰዎች ውይ ይሄን ነገር ባነበው ብለው እንዲያነቡት የማያደርግ ነገር። ጠላት ብለን ካሰብን አንድን አካል ጠላት ነው፣ በቃ መቼም ወዳጅ ሊሆን አይችልም። ጠላት ጠላት ነው። ጠላትነቱን አምኖ እስኪቀበል ድረስና ለዛ ስህተቱ ይቅርታ እስኪጠይቅ ድረስ ጠላትነቱን አይቀይርም። ጠላትነት ትናንትና እኮ ተላላኪ ነበርን ሲሉ የነበሩ ሰዎች ጠላትነታቸውን አረጋግጠዋል። ለዛ ስህተታቸው ደግሞ ይቅርታ ጠይቀው ደግሞ ይቅር ያላቸውን ህዝብ ዛሬ መልሰው እየበደሉት ነው። እነዛ ብአዴን የሚባሉት በድን ድርጅት ማለት ነው። ብአዴን የሚባለው አንድ አካል አይደለም፣ ያ ጉዝም አይደለም። ፊት ለፊት የሚታዩ ሰዎች ናቸው። እነዛ ሰዎች ዛሬም እዛው ናቸው ያሉት። ያ መዋቅር እስከታች ድረስ ያለው መዋቅር ምንም ነገር አልተነካም። ስለዚህ ያንን ህዝብ ባያሰቃዩት ባይበድሉት ምን ይገርማል? አንድ ቪዲዮ ነበር አሁን በቅርብ፣ እስቲ እሱ እዚህ ጋር ካለ። Okay, yeah. Okay.
እኔ 18 ዓመት ያለው ተመርቆ ገና እኮ አንድ ዓመት አለው፣ ግን ተመርቆ እኔ 18 ዓመት ያለው ተመርቆ ቁጭ ብሏል። ልጁ ግን እስከሚመረቅ ቦታው ክፍት ነው፣ ተይዟል።
ታዲያ ባለበት መልካም አስተዳደር አለ? የለም። ሌላ ምንድነው? የስልጣን ጥማት ያለበት ሰው ካለ እኔ አሁን አመራሩ አልወጣም። አይ ለምን ብትለኝ ይሄ በሙሉ እንባ የቋጠረ ማህበረሰብ ነው ያለው። ይሄ በሙሉ እዚያው የሚመጣው የቀረው እንባው ያታበሰ መንግስት ማለት የክልሉ መንግስት እና እነ ለማ መገርሳ እኮ ምን እንደሚሰሩ እኛ እናያለን በሚዲያ። 2500 ባለስልጣን ከጨዋታ ውጭ ነው ያደረገው። ለምንድን ነው እነዚህ አመራሮች ወደ ህወሓት አሁንም አለ ብአዴን ላይ ወይም አዴፓ ወደ የቀየረው አለ አሁንም ማለት ነው። ከሌለ ይሄን አመራር አስወግዱልን።
Okay፣ እንግዲህ እንደዚህ እያለ ህዝብ እየጠየቀ ነው። እኛ ብአዴን ውስጥ ያሉ ሰዎች ይወገዱልን አንፈልግም እያለ በአደባባይ እየተናገረ ነው። ይቅርታ፣ ህዝብ መጠየቅ ያለበትን ጥያቄ ሲናገር ፊት ለፊት ነው እየጠየቀ ያለው። እኛ ደግሞ የምንጠይቀው ደግሞ እከሌን አስቀሩልን፣ እከሌ ይጠቅማል ለዚህ አይጠቅመኝም እያለ መሬት ላይ ያለው ህዝብ እየተናገረ፣ እኛ ዛሬም ደግሞ እከሌ ይጠቅማል እያልን ለዛ ሰው ድጋፍ ለመሆን እንሞክራለን። ታዲያ ለየትኛው አማራ ነው እኛ የምንጮኸው? መሬት ላይ ያለው ህዝብ እኮ በአይኑ እያየው ፊት ለፊት እየተጋፈጠው እየኖረው ያለውን ነገር አይ ይሄ አንተ የምትለው የምትኖረው ነገር አይ ይሄ እውነት አይደለም ውሸት ነው እያለን በሌላ በኩል ደግሞ እኛ ተቃራኒ ሆነን ቆመናል። ታዲያ ለየትኛው አማራ ነው ቆመናል ለምንለው? መሬት ላይ ያለው ህዝብ እየኖረው ቤተሰብ ለቤተሰብ እየተቀጣጠለ እየተቀመጠ እያንዳንዱ ስልጣን ላይ እና እያንዳንዱ ስራዎች በዘመድ አዝማድ ዙሪያውን ታጥረው ተቀምጠው አይ በዝምድና አይደለም በስነ ስርዓት በመቅጠሪያ ነው እየተቀጠረ ያለው እያልን የምናወራ ከሆነ የተዛባ ነገር ነው። እኛ ለዛ ህዝብ እያወራንለት አይደለም ማለት ነው። ስለዚህ ይሄን ነገራችንን አቁመን ወደ አንድ የሚያመጣንን ነገር እንስራ። እኔ የሆነ ነገር አስተላልፌ ስወጣ የኔን ሀሳብ የሚያጠፋ ሳይሆን ሊያግዝ የሚችል ሊጨምር የሚችል ነገር ከኔ ቀጥሎ የሚሰሩ ሰዎች ያንን ነገር support አድርጎ ሌላ ሊደግፍ የሚችል ሀሳብ ነው እንጂ no ሙሉ ለሙሉ ሊያጠፋ የሚችል አያስፈልግም። ይሄ እንደዚህ አይነት ነገር የለም የለም ካሉ ደግሞ መነጋገሪያው መድረኩን አመቻችቶ በሀሳብ challenge ለመደራረግ ራሱ አንድ ነገር እኮ ነው። ሁላችንም የራሳችንን live የምትለዋን ተጭነን ሜሴንጀራችንን ሁሉን ነገራችን አጥፍተን ሰዎች ሀሳብ እንዳይሰጡ አድርገን የሰዎችንም ሀሳብ አንቀበልም ብለን ዝም ብለን የምንፈልገውን ነገር እየተፋን የምንወጣ ከሆነ ችግሩ ያለው እኛ ጋር ነው ማለት ነው። ለመወያየት ነገሮችን ለመነጋገር ክፍት ማድረግ፣ ከሰዎች ጋር ሀሳብ መለዋወጥ፣ ይሄ ችግር አለበት የሚለው ነገር እኔ ጋር ካለ ማናገር፣ የሰውን የራስንም ዘግቶ የሰውንም ሀሳብ አልቀበልም ብሎ ግን ዝም ብሎ የራስን ሀሳብ ብቻ እየተናገሩ ነገር ማለት ይሄ ልክ ነው ብዬ አላምንም። ስላዳመጣችሁኝ ጊዜያችሁን ከኔ ጋር ስላሳለፋችሁ ጥሩ መጥፎም comment ስለሰጣችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ሰላም ሁኑ። Bye።